የፊት መስመሩን ተጫዋቾች በጉዳት የተነጠቀው አርሰናል ቡካዮ ሳካን እና ጋብርኤል ማርቲኔሊን መቼ ያገኛል የሚለውን እንግዲህ ዘ አትሌቲክስ እንዳለው ከሆነ እነዚህ ሁለት ተጫዋቾች መጋቢት መጀመሪያ አካባቢ ላይ የሚመለሱበት እድል ከፍተኛ እንደሆነ ነው ያስነበበው። በተለይ ደግሞ እንደ ዘ አትሌቲክስ መረጃ መሰረት ከሆነ በኦልትራፎርድ ማንቸስተር ዩናይትድ አርሰናልን በሚያስተናግድበት ጨዋታ ላይ እነዚህ ሁለት ተጫዋቾች በተለይ ቡካዮ ሳካ እዛ ጨዋታ ላይ የመሰለፍ እድሉ ከፍተኛ ነው ሲል ነው ያስነበበው። ለማንኛውም ግን አሁንም እነዚህ ተጫዋቾች ከቡድኑ ጋር በዱባይ እንደሚገኙ ነው የተዘገበው። ሉካስ ፔሬስ፣ ማሪያኖ ዲያዝ፣ ማክሲ ጎሜስ፣ ካርሎስ ቪላ፣ ዲያጎ ኮስታ እነዚህ አምስት ስሞች ዛሬ ደግሞ ከአርሰናል ጋር ሲያያዙ ነበር። እኔ በግሌ አይመስለኝም። ነገር ግን ደግሞ አርሰናል ከአጥቂው ክፍል መሳሳት ወይም ከትናንትናው የሃቫርዝ መጎዳት በኋላ ምናልባት አርሰናል እንደ free agent እነዚህን ተጫዋቾች የማግኘት አማራጭ ስላለው ከነዚህ ውስጥ አንዱን ሊያስፈርም ይችላል የሚሉ መረጃዎች ዛሬ ሲሰሙ ነበር። እርግጥ ነው ከታማኝ የመረጃ ምንጮች እየወጡ ያሉ የመረጃ አይነቶች አይደሉም። ግን ደግሞ አርሰናል እንደዚህ አይነት አማራጮችን ይከተላል ብዬ እኔ እንደውም አላስብም። ባይሆን ምን አይነት አማራጮችን ይወስዳል ለእኔ የበለጠ እንደውም ተአማኒ ሊሆንልኝ የሚችለው ወይም ሊመስለኝ የሚችለው ከአካዳሚ እንደነ በትለር ኦዬጅ አይነት ተጫዋቾችን ሊያመጣ ይችላል። እንደነ ካቢያ ሌሎችንም እንዲሁ እድል ሊሰጥ ይችላል ብዬ አስባለሁ። በዚህ ሰዓት ላይ እንግዲህ አርሰናል ንጹህ የሚባሉ ወይም ከጉዳት ነፃ የሆኑ አጥቂዎች ካሉት ራሂም ስተርሊንግ አንዱ ነው። ሊያንድሮ ትሮሳርድ ሁለተኛው ነው። ከዛ ባለፈ ግን ዛሬ እንደውም ታማኝ የመረጃ ምንጮች ሲሉት የነበረው ምንድን ነው፣ የቡካዮ ሳካንና የማርቲኔሊን መመለስ እንደው የበለጠ ተስፋ ያደርጉበታል እና አሁን ላይ ተስፋቸው እሱ ነው። እነዚህ ተጫዋቾች ቶሎ ይመለሱልናል ብለው ያስባሉ የሚሉት መረጃዎች ናቸው የበለጠ እንደውም እየገነኑ የሚመጡት። እና ከዚህ በፊት ካለው ታሪክ አንጻር አርሰናል በተለይ ደግሞ በተለይ አሁን በአርቴታ ስር እኔ እንደዚህ አይነት ተጫዋቾችን ያመጣል ብዬ አላምንም። ከዛ ባለፈ እኔ ቢመጡም ያን ያህል በዚህ ሰዓት ላይ ፍጥነት የሚፈልግ ፕሪሚየር ሊግ ላይ እንደነዚህ አይነት ተጫዋቾችን የ36 የ31 ዓመት እድሜያቸው የገፋ ተጫዋቾችን አምጥቶ እኔ ምን ሊያደርጋቸው፣ ፕሪሚየር ሊግ እንዴት እየጎለበተ እንዴት እሳት እየሆነ እንደሆነ እያየን በትናንትናው ጨዋታ እንኳ ብዙ ተመለከትን እኮ አይደል? እና እንደዚህ አይነት ተጫዋቾች እውነት ለአርሰናል አማራጭ ይሆኑታል? እኔ አይመስለኝም። ለማንኛውም እንደዚህ አይነት ሀሳቦችን የምታስቡ ደጋፊዎች ካላችሁ እኔ ትክክል ነው ብዬ አላምንበትም። Anyways እንግዲህ አሰልጣኙና የአርሰናል ዋናው ቡድኑ ምን እንደሚያስብ አናቅም። በተለይ እንግዲህ እዚህ ውሳኔ ቦታ ላይ ያሉ ሰዎች ምን እንደሚወስኑ አናቅም። ግን አርሰናል ከቅርብ ጊዜ ወዲህ እየወሰናቸው ካሉ ውሳኔዎች አንጻር እኔ እንደዚህ አይነት ተጫዋቾችን ያመጣል የሚል እምነት የለኝም። እንደው ወሳኝ የሚባል አጥቂ እያስፈለገው እንኳን ክረምትን እየጠበቀ ያለ ቡድን እኔ እንደዚህ አይነት ተጫዋቾችን ለማምጣት ይወስናል ብዬ እንዳላምን ያደረገኝም ያ ነው። እና January ን አንድም የፈራው ጥሩ ተጫዋችን አላገኝም ብሎ ነው። ስለዚህ ጥሩ ተጫዋችን አላገኝም ያለ ቡድን አሁን የበለጠ ችግር ውስጥ እንኳ ቢገባ ባሉት ችግሮች እንደ አማራጭ ያሉትን ተጫዋቾች የበለጠ ወደፊት እንዲጠጉ በማድረግ ወይም ደግሞ ራሱ አርቴታ የጨዋታ ፍልስፍናውን ወይም ደግሞ የጨዋታ ዘይቤውን ቀይሮ ባሉት ተጫዋቾች ችግሩን ሊወጣ ይችላል እንጂ እንደዚህ አይነት አማራጮችን ይወስዳል ብዬ አላምንም። ለማንኛውም ግን አርሰናል ለእናንተ ምን አይነት መፍትሄ ይወስዳል? ለእኔ እንደ መፍትሄ ከታየኝ የሚታየኝ የአካዳሚ ተጫዋቾችን እድል ሊሰጥ ይችላል። ግን ደግሞ በጣም አነስተኛ እድል ነው ሊሰጣቸው የሚችለው እንጂ እንደነ ራሂም ስተርሊንግ፣ እንደነ ሊያንድሮ ትሮሳር፣ እንደነ ኤታን ዋኔሪ፣ ምናልባት ቡካዮ ሳካ እና ማርቲኔሊ በቶሎ የሚመለሱለት ከሆነ በእነሱ ላይ ነው ተስፋው የተንጠለጠለው። ያ ካልሆነ ግን ደግሞ አማካይ ተጫዋቾችን የበለጠ ወደፊት ገፋ አድርጎ ሊጫወት የሚችልበት እድል አለ፣ ወይም formation ኦቹንም ቀይሮ ሊሆን ይችላል። ብቻ ግን አርቴታ እንደ መፍትሄ የአጨዋወት መንገዱን ይቀይረዋል ብዬ ነው እንጂ ማስበው በእድሜ የገፉ ተጫዋቾች ለእኔ መፍትሄ ሊሆኑ የሚችሉ ተጫዋቾች አይደሉም። ለማንኛውም የእናንተን ሀሳብ comment section ላይ ማስፈር ትችላላችሁ። ይመቻችሁ። ምናልባት ለሲቲዜንስ ይሄ ከባድ መረጃ ሊሆን ይችላል። ማኑኤል አካንጂ ከባድ የሆነ ጉዳት ገጥሞታል። ስለዚህም ምናልባትም በዘንድሮ የውድድር ዘመን ላይ ላናየው እንችላለን ነው የሚሉት መረጃዎች። በተለይ ደግሞ የሲቲ የቅርብ ምንጮች ናቸው ይሄንን እየዘገቡ የሚገኙት። ይሄ ለሲቲ በጣም ከባድ ነው። በተለይ ደግሞ እንዲህ በነጥብ እየተቸገረ ወይም ነጥብን ለማግኘት ነጥብን አስጠብቆ ለመውጣት ሳይቀር ወይም ይሄ የጨዋታ ላይ መሪነትን ሁሉ አስጠብቆ ለመውጣት ሳይቀር እየተቸገረ ያለው ሲቲ እንደዚህ አይነት ተጫዋቾችን በጉዳትም እያጣ ነው። ለማንኛውም ግን ይሄ ስዊዘርላንዳዊ ተከላካይ በቀጣይ ሳምንት ለሚደረገው የሪያል ማድሪድ ጨዋታም እንደማይደርስ ጭምር ነው የተነገረው። ለማንኛውም ግን ለሲቲዜንስ ከባዱ ጊዜ ደግሞ አሁን የበለጠ እየጨመረ ያለ ይመስላል። አካንጂ ከባድ ጉዳት ገጥሞታል። ለማንኛውም ማንቸስተር ዩናይትድ ማስፈረም ከሚፈልጋቸው አጥቂዎች መሀል አንደኛው ቪክተር ዮኬሬሽ ነው። እንግዲህ በተለይ ደግሞ ይሄ ተጫዋች ከሩበን አሞሪም ጋር እንደመስራቱ ሩበን አሞሪምም ቢሆን እሱን ማስፈረም ይፈልጋል የሚሉ መረጃዎች በርካታ ጊዜ ሲወጡ ነበር። በተለይ እንደ ዘ አትሌቲክስ ያሉ ታማኝ የመረጃ ምንጮች ሳይቀር ነው እየዘገቡ የሚገኙት። ግን ደግሞ ይሄ ዝውውር የመሳካት እድሉ እጅግ በጣም ጠባብ ነው ይለናል ዘ አትሌቲክስ። እንደ ምክንያት የሚያነሳው ምንድን ነው? አንደኛ ማንቸስተር ዩናይትድ ለ27 ዓመት ለሞላው ተጫዋች ከፍተኛ ዋጋን መክፈል አይፈልግም። በተለይ በገንዘብ ረገድ ይሄ ተጫዋች እስከ 100 ሚሊየን ዩሮ ድረስ የሚጠየቅበት አይነት ተጫዋች በመሆኑ ነው። እንግዲህ ስፖርቲንግ እንዴት አድርጎ ምርጥ ተጫዋቾቹን መሸጥን ያውቅበታል፣ ከዚህ በፊትም ስላደረገው ማለት ነው። ከዛ ባለፈ ደግሞ እንዲሁ ሌላ ላይሳካ የሚችልበት እድል ምንድን ነው? ተጫዋቹ ከዚህ በፊት እንደተባለው እኔ ባርሴሎናን መቀላቀል ነው የምፈልገው የሚል ፍላጎት አለው እና ከባርሴሎና ውጪ ወይም ባርሴሎና አልፈልግህም ካለኝ ምናልባት ወደ ሌላ ክለብ ሊሄድ እችላለሁኝ፣ ያኔ እድላችሁን ሞክሩ ብሎ ከዚህ በፊት መነገሩ አይረሳም። እና የተጫዋቹ ፍላጎት የመጀመሪያ ፍላጎቱ ወደ ባርሳ መሄዱ እንደሆነ በተለያየ ጊዜ ተናግሯል የሚሉ መረጃዎች ይወጣሉ። ሌላኛው ደግሞ እንዲሁ ሶስተኛው ምክንያት ደግሞ ምንድን ነው? የማንቸስተር ዩናይትድ የፋይናንስ አቅምም ጭምር ነው። የፋይናንስ አቅሙ እሱን ለመግዛት ይሆነዋል ወይ ወይስ ይሄ እንዴት ነው? ገንዘብን አሁን ላይ በጣም ይሄ የ PSR rule በጣም ጠንክሮ የለ። ስለዚህ ከፍተኛ ገንዘብ አውጥቶ ይሄንን ተጫዋች ይገዛዋል ወይ? ከእድሜውም ባለፈ ከፍተኛ ገንዘብ የማውጣቱ ጉዳይ ነው እና ይሄ ትልቅ ችግር ሊሆን ይችላል ነው የተባለው። ከዛ ባለፈ ደግሞ እንዲሁ ቪክተር ዮኬሬሽስ ወደ ፕሪሚየር ሊግ የመምጣት ፍላጎት አለው ወይ? ይሄም እንግዲህ ገና መጣራት ሊኖርበት ይችላል። ግን ደግሞ እነዚህ አይነት drawback ኦች የበለጠ ማንቸስተር ዩናይትድ ይሄንን ተጫዋች እንዳያገኘው ሊያስችል ይችላል ማለት ነው። ስለዚህ ማንቸስተር ዩናይትድ ለዚህ ተጫዋች ከፍተኛ ገንዘብ ከመደበ አንደኛ የፋይናንስ ሚዛኑን ያዛባበታል ማለት ነው እና ትንሽ ለሩበን አሞሪም ከበድ ሊል የሚችለው አንድም በዛ ምክንያት ነው ማለት ነው። ከተጫዋቹ ፍላጎትና እንዲሁ ከገንዘብም ከእድሜውም ጭምር ወይም ማንቸስተር ዩናይትድ ለከፍተኛ እድሜ ላስመዘገበ ተጫዋች ወይም ለ27 ዓመት ተጫዋች እንደዚህ አይነት ገንዘብን እንደው አላወጣምም ሊል ይችላል ሲል ነው እንግዲህ ዘ አትሌቲክስ ይሄ ዝውውር ሊፋረስ ይችላል ብሎ የሚያነሳቸው ምክንያቶች እነዚህ ናቸው። በፕሪሚየር ሊጉ ላይ ተወዳጅ ክለቦች ከሆኑ መሀል አንደኛው ነው ሳውዝሃምፕተን። እኔ በግሌ በፕሪሚየር ሊጉ ላይ ካሉ ቡድኖች አንዱ የምወደው ክለብ ሳውዝሃምፕተን ነው እና አሁን ላይ ሳውዝሃምፕተን ከባድ አደጋ የተጋረጠበት ይመስላል። ያውም መልሶ ወደ መጣበት relegation ወደ መውረድ እየሄደ ያለ ይመስላል። ጥሩ ደረጃ ላይ አይገኝም። በተለይ ደግሞ በሳውዝሃምፕተን ቤት በርካታ talented የሆኑ ተጫዋቾችን አይተናል። በርካታ ወጣት ተጫዋቾችን አይተናል። የነገ ተስፋዎችን ከዚህ በፊትም እንዲሁ ወርቅ ወርቅ የሆኑ ተጫዋቾችን ያፈራ ክለብም ጭምር ነው። እንደነ ሳዲዮ ማኔ፣ እንደነ ቨርጂል ቫንዳይክ አይነቱ ተጫዋቾች በርካቶችን ማለት ይቻላል በሳውዛምፕተን ቤት ውስጥ ነው የተመለከትነው። ለምሳሌ እስኪ አስቡት ዋርድ ፕራውስን፣ በርካቶችን ማንሳት ይቻላል አንድ ሁለት ብለን እንኳን ባንላቸው ማለት ነው በርካታ ስለሆኑ። እና እነዚህን አይነት talented የሆኑ ወጣት ተጫዋቾችን የሚያፈራው ሳውዝሃምፕተን ግን ከዚህ በኋላ ከባባድ ጨዋታዎች ነው face የሚያደርገው ማለት ነው። ለምሳሌ የአንዶኒ ኢራዮላውን ቡድን በርንማውዝን የሚገጥም ይሆናል። በርንማውዝ ደግሞ ታውቃላችሁ ለትልልቅ ቡድን ሳይቀር የማይመለስ ነው። እንኳን እንደ ሳውዝሃምፕተን አይነቱን ቡድን አግኝቶ ይቅርና እና በርንማውዝን በቀላሉ ያሸንፋል ብሎ መገመት ከባድ ነው የሚሆነው። እርግጥ እንግሊዝ ፕሪሚየር ሊግ አይተናል፣ በጣም ከባድ ነው። ኤቨርተን ከሊቨርፑል እንኳ ሲጫወቱ በስንተኛው ደቂቃ ላይ ግብ ተቆጥሮ ሊቨርፑል ነጥብ እንደጣለ ተመልክተናል። እርግጥ ነው ለመገመት ከባድ ሊሆን ይችላል፣ ግን ደግሞ አንዳንዴ ይሄ status quo የምንለው ይሄ ነባራዊ ሁኔታውን ካገናዘብን ከባድ ነው ለሳውዛምፕተን በርንማውዝን ማሸነፍ። ከዛ ባለፈ እንዲሁ ብራይተን ኤንድ ሆቭ አልቢዮንን ነው የሚገጥመው። ብራይተንም እንዲሁ ለሳውዛምፕተን የሚመለስ አይነት team አይመስልም። ከዚህ በፊትም አይተነዋል። ከዛ ባለፈ ደግሞ እንደው ባለው ወቅታዊ አቋም እንኳ ካየን ብራይተን አሁን ላይ ጥሩ ነው ከሳውዛምፕተን አንጻር ካየነው። ስለዚህ ይሄንንም ጨዋታ ለሳውዛምፕተን እንደው የአሸናፊነት ግምትን መስጠት ትንሽ ሞኝነት ይመስላል። ከዛ ባለፈ ቼልሲ ነው። የኤንዞ ማሬስካው ቼልሲ እርግጥ ነው ነጥብ እየጣለ ሊሆን ይችላል፣ ግን ደግሞ አንዳንድ ጊዜ መነቃቃትን ሲያሳይ ነው እያስተዋልን የምንገኘው። እንዲሁ እሱም ለሳውዛምፕተን ይተኛል ብሎ ማሰብ ከባድ ነው። ከዛ ባለፈ የአርኔ ስሎቱ ሊቨርፑል ነው። ሊቨርፑል ለሳውዛምፕተን ምን ማለት እንደሆነ ልነግራችሁ አልደፍርም። አንደኛ ላይ ያለ ቡድን ነው በ table። ከዛ ባለፈ ደግሞ እንዲሁ 9 ነጥብ ማድረግ ይችል ነበረ በትናንትናው የኤቨርተን ጨዋታ። ያውም ነጥብ የጠበበበት ቡድን እንዴት በእልህ እንደሚመጣ መረዳት እንችላለን። ምክንያቱም ከስሩ ያሉት ቡድኖች ከባባድ ናቸው። ራሱ ሊቨርፑል ሻምፒዮን መሆን ስለሚፈልግ ሌሎቹ ተከታዮቹ ክለቦች ዋንጫ እንዲያነሱ ይፈቅዳል ብሎ ማንም አይገምትም አይደለ? ስለዚህ ሳውዛምፕተንን በቀላሉ ሊያሸንፍ የሚችል አይነት ቡድን ነው ሊቨርፑል፣ እንደውም ከሌሎቹ ቡድኖች አንጻር ካየነው ማለት ነው። እና እንደው አሁን ባለው ወረቀት ላይ ባለው ነገር እንኳን እንገምት ካልን ፕሪሚየር ሊግን መተንበይ ከባድ ቢሆንም ግን ሳውዛምፕተን ከነዚህ ጨዋታዎች እኔ ነጥብ ይወስዳል ብዬ አላምንም። ለማንኛውም ግን እንደናንተ ሀሳብ ደግሞ ምን ይመስላል? ሳውዛምፕተን ከነዚህ ጨዋታዎች ምን ያህል ነጥብ ያገኛል? እንደው ከ relegation ስ የሚተርፍ ይመስላችኋል ወይ? ሀሳባችሁን comment section ላይ ማስፈር እንዳትረሱ።
ከትናንትናው አስገራሚ ምሽት በኋላ እንግዲህ ሞ ሳላህ በተለይ በአንድ ታሪክ ላይ ስሙን አስመዝግቧል። ስለ ትናንትናው ጨዋታ አይደለም አንድ ሁለት ለማለት የመጣሁት፣ ምክንያቱም በርካቶች ብዙ ብለውበታል አስገራሚ ጨዋታ እንደነበረ። ነገር ግን ደግሞ እዚህ ከጀርባዬ በምትመለከቱት ምስል ላይ ሞ ሳላህ ስሙን እንዲሰፍር አድርጓል። Most away goal involvement in Premier League season። ስለዚህ away በተደረጉ ጨዋታዎች ላይ እንግዲህ ሞ ሳላህ በተለይ ሊቨርፑል away ካረጋቸው ጨዋታዎች ላይ 14ኛ ግቡንና እንዲሁ 9 assist አስመዝግቦ በ23 goal involvement ኦች ላይ ተሳትፎ ማድረግ ችሏል ማለት ነው። በዚህም አንደኛ ደረጃ ላይ መቀመጥ ችሏል። አንድሪው ኮል ከዚህ በፊት በ1993 94 የውድድር ዘመን ላይ እንዲሁ በ12 ግብና 9 assist በ21 የጎል involvement ኦች ላይ እንዲሁ ተሳትፎ ማድረግ የቻለ ሌላኛው ተጫዋች ነበረ በታሪክ። ክሪስ ሰተን ይከተላል። በኖርዊች ሲቲ ያለ በ93 94 የውድድር ዘመን ላይ እንዲሁ በ14 ግብና በ6 assist ኦች እሱም እንዲሁ በ20 የጎል involvement ኦች ላይ ተሳትፎ ያደረገ ተጫዋች ነው። እንዲሁ የክሪስ ሰተንን ቁጥር የሚጋሩት ማና ማን ናቸው? ሉዊስ ሱዋሬዝ ነው። ሉዊስ ሱዋሬዝም እንዲሁ በሊቨርፑል በ2013 14 የውድድር ዘመን ላይ ይሄን ማድረግ የቻለ ሌላኛው ተጫዋች ነው። እሱም እንዲሁ በ14 ግብና በ6 assist። ታዲያ የአርሰናሉ ተጫዋች የነበረው አሌክሲስ ሳንቼዝ በአርሰናል ቤት ውስጥ በነበረ ሰዓት በ2016-17 የውድድር ዘመን ላይ እንዲሁ በ15 ግብና 5 assist ኦች 20 የጎል involvement ኦች ላይ ተሳትፎ ማድረግ የቻለ ሌላኛው የአርሰናል ተጫዋች ሆኖ እንዲሁ ተመዝግበዋል ማለት ነው።